ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
አሻም፣ እንደምን ሰነበታችሁ። ሸገር 102.1 ሬዲዮ ስርጭቱን ከጀመረ ዛሬ 13 ዓመት ሞላው። ምኑም ሳይያዝ በዓል አበዛችሁ ብትሉን አይገርምም። 13 ዓመት የጉርባ የወጣት ዕድሜ ነው። በቀን ሲሰላ 4748 ያህል ቀናት ይሆናል። ይሄ በሰዓት ሲሰላ ደግሞ በቀን 18 ሰዓት ነውና የሸገር ስርጭቱ 85464 ሰዓታት ያህል ከእናንተ ጋር በደስታም በሐዘንም አሳልፈናል። ይህንን ዓመታዊ በዓላችንን የእኛው ነቢዩ ግርማ 2013 ብሎ ስም አውጥቶለታል። የያዝነውን ዓመት የሸገርን እናት የቅዳሜ ጨዋታን 20ኛ ዓመትና የሸገርን 13 አያይዞ ነው ነቢዩ 2013 ብሎ የዳቦ ስም ያወጣለት። እኒህ የሸገር ሰዎች ስም ማውጣት ያውቃሉ ትል ነበር ማሪቱ ለገሰ ይሄንን ብትሰማ፣ ያውም እያጓጓ የሚኮረጅ። የተከበራችሁ አድማጮቻችን፣ እንኳን ለ2013 ዓመት በዓላችን አደረሰን። የሬዲዮ ክብረ በዓል ካለ ሬዲዮ ጋዜጠኞች ትዝታ አይጥምም። እዚህ ላይ ፍቀዱልኝና ከ7 ዓመታት በፊት ስድስተኛ ዓመታችንን ስናከብር የጋበዝናቸውን እንግዶችና ለመግቢያ የተጠቀምንበትን ሐሳብ አድሰን እንድገመው። አሁንም እምነታችን ይኸው ነውና ሸገር ከ85 ዓመታት በላይ የአገራችን የሬዲዮ ስርጭት ታሪክ ውስጥ የ13 ዓመት ዕድሜ ቢጋራም በእነዚህ በርካታ ዓመታት ውስጥ በየዘመኑ በነበሩት ሬዲዮ ጣቢያዎች ይሰሩ የነበሩ ተወዳጅ የሬዲዮ ጋዜጠኞችን ሁልጊዜም ማስታወስ ይፈልጋል። ዛሬ በዚህ አጋጣሚ ከእኛ ለቀደሙና መንገድ ለጠረጉ፣ በሞት ለተለዩንም ሆነ በሕይወት ላሉ የአገራችን የሬዲዮ ጋዜጠኞች ክንብንባችንንና ባርኔጣችንን አንስተን እናንተ ቀድማችሁ መንገዱን ስለጠረጋችሁ፣ እኛንም ባለሳምንቶች በሬዲዮ ፍቅር ስላስጠመዳችሁ እናመሰግናለን እንላለን። እኛም የቀዳሚዎቹን የማስጠመድ ክብር እንድንቀዳጅ ያድርገን። የዛሬው የሸገር 2013 የቅዳሜ ጨዋታ ዋና ጉዳይ የሬዲዮ ትዝታ ነውና በተለያዩ ወቅቶች በቅዳሜ ጨዋታ ትዝታቸውን ያጫወቱንን ተወዳጅ የሬዲዮ ጋዜጠኞችን ይዘን ቀርበናል። የዛሬው ትዝታ የእሌኒ መኩሪያ፣ የንጉሴ አክሊሉ፣ የለአከ ማርያም ደምሴና የመለስካቸው አመሃ ነው። ለዛሬ ያዘጋጀነውን ዝግጅት እንደኛው እንድትደሰቱበት ተስፋ እናደርጋለን። በያላችሁበት ቦታ ሰናይ የረፍት ቀን እንድታሳልፉም እንመኛለን። ሸገር 102.1 የእናንተ ሬዲዮ። ወይዘሮ እሌኒ መኩሪያ ከብስራት ወንጌል ጀምሮ በኢትዮጵያ ሬዲዮ፣ ከዛ በኋላ በኢትዮጵያ ቴሌቪዥን፣ ከዚያ በኋላ የቢቢሲ ወኪል በመሆን ለረጅም ዓመት ሰርተዋል። አቶ ለአከ ማርያም ደምሴ በብስራት ወንጌል ለአጭር ጊዜ በኢትዮጵያ ሬዲዮ፣ ከዚያ በኋላ በፕሬስና በዜና ወኪልነት ለቪኦኤ፣
የሬዲዮ correspondent ነት ቪኦኤ English Service፣ ቢቢሲ፣ ሬዲዮ ፍራንስ ኢንተርናሽናል፣ መጨረሻ ቻናል አፍሪካ ሰርቻለሁ።
አቶ ንጉሴ አክሊሉ በአቀማመጣቸው ነው አድማጮቻችን አሁን ደግሞ ማስተዋወቀው። አቶ ንጉሴ አክሊሉ በፕሬስ፣ ከዚያ በኋላ ደግሞ በኢትዮጵያ ሬዲዮ፣ በመቀጠልም ደግሞ በብሔራዊ ሎተሪ የሕዝብ ግንኙነት፣ ከዚያም በኋላ በቪኦኤ እንደዚሁ ዘጋቢነት ሰርተዋል። በመቀጠል አቶ መለስካቸው አመሃ በብስራት ወንጌል በወጣትነት ለአጭር ጊዜ በኢትዮጵያ ሬዲዮ፣ ከዛ በኋላ በኢትዮጵያ ቡና ኮርፖሬሽን በሕዝብ ግንኙነት፣ ከዚያም በኋላ በተለያዩ የግል ጋዜጦች ላይ አሌፍ መጽሔትና ጋዜጣ፣ በአዲስ ዜና፣ እንደገና ደግሞ አሁን በቪኦኤ በዜና ዘጋቢነት ይሰራሉ። ከዚህ በኋላ አንቱታውን አቆምና ወደ አንተ እገባለሁ።
ስሜ የረሳሽው የሩህ መጽሔት አዘጋጅ ነበር።
ላክ አስቀርቼብሃለሁ።
እኔ ነበር ጋዜጠኛ አንቱ አይባልም፣ አንቺ ነኝ እልል ነበር።
ሁላችሁንም አመሰግናችኋለሁ በጣም ዛሬ ወደዚህ አክብራችሁን ስለመጣችሁ።
የዛሬው ጨዋታችን ቀደም ብዬ እንደተናገርኩት የሬዲዮ ትዝታ ነው። ስለዚህ የፕሬሱን ተወት እናደርግና ወደ ሬዲዮ እናተኩራለን። እንደው መጀመሪያ ከሬዲዮ ጋር በአድማጭነት የተዋወቃችሁበትን ፕሮግራም ወይንም ድምፅ ወይንም ሬዲዮ ጣቢያ ታስታውሳላችሁ? እሌኒ ካንቺ ልጀምር።
እኔ መጀመሪያ ማለት የምፈልገው ሸገር በጣም የምንኮራበት ኤፍኤም ሬዲዮ ጣቢያ ነው። እንኳን ደስ አላችሁ ለማለት ነው።
በጣም አመሰግናለሁ።
እንኳን ደስ አላችሁ።
ሬዲዮ እኔ ትንሽ ልጅ በነበርኩበት ጊዜ ቤታችን ከታህሳስ ኩዴታ በኋላ ነው ሬዲዮ የተገዛው። እንዴ ሳንሰማ አመለጠን ተብሎ እና ሬዲዮ አልነበረንም። ግን እዚህ 4 ኪሎ በጃንሆይ ጊዜ እኛ ልጆች ሆነን ሜጋፎኖች ነበሩ። ሰው ተሰብስቦ በየአደባባዩ የሚያዳምጥበት ነበር እና ሬዲዮ በዛ ነበር የሚደመጠው። በተረፈ ጎረቤትሽ ሬዲዮ ካለ ቤትሽ ጎረቤትሽ ሄደሽ ታዳምጫለሽ።
ሬዲዮ ይሰማል።
ሬዲዮ በጣም የተሰራጨው ከኮንጎ ዘመቻ በኋላ ነው። ኮንጎ የዘመቱት ወታደሮች ሬዲዮና ሰዓት ምናምን ይዘው መጡና ያንን ሸጠው አንድ ሰፈር ሰሩ፣ እዚህ ኮንጎ ሰፈር የሚባል። እና ያን ጊዜ ነው የተስፋፋው እንጂ ሬዲዮ ብርቅ ነበር። እኔ ልጅ ሆኜ እንግዲህ ይሄ ነው።
ንጉሴ?
እኛ ቤት ደግሞ ሬዲዮ ነበር ያን ጊዜ፣ ግሩንዲንግ የሚል አሁን በየቤቱ ያለ ሬዲዮ ግሩንዲንግ መሰለኝ።
ግሩንዲግ።
እንደው እሱ ነገር ታሪካዊ ነው። ሸገር አግኝቶ እንደ ታሪክ ቢያስቀምጠው።
እውነት ነው።
አሁን እኛም ቤትም አለ። እና ትዝ የሚለኝ ሬዲዮ ሳዳምጥ አንድ ቀን ቅዳሜ ቀን ነው። መንግስቱ ለማ እንግሊዝ ሀገር ሆነው ይሆን አላውቅም፣ መልእክት ለአባታቸው ያስተላልፋሉ። አባቴ ሬዲዮ የለውምና ገበያ ስታገኙት ደህና መሆኔን ንገሩልኝ እና ብለው ሲሉ እና በዚህ ስሜት ተነሳስቼ ሳዳምጥ ከሬዲዮኑ ጀርባ ሰዎች ያሉ ይመስለኝ ነበር ሬዲዮኑ ውስጥ ልጅ ሆኜ በእውነት። እና አምፖሎቹ በጣም ሲበሩ ይታየኝ ነበር እና ሀገር ፍቅሮች ሲዘምሩ እና በዚህ አይነት ሬዲዮን በጣም በጽኑ እከታተል ነበር ገና ከልጅነት ጀምሮ ማለት ነው እንግዲህ።
መለስካቸው?
እኔም ሳውቅ ሬዲዮ ቤት እንደነበረ ትዝ ይለኛል። እንደውም አባቴ ሁልጊዜ ያችን ፊሊፕስ ሬዲዮ ነበረች። 2 ሰዓት ሲሞላ ሁልጊዜ እንድከፍት ቋሚ ትእዛዝ ነበር እና እሷን መክፈት ስራዬ ነበር አንዱ። ግን ትዝ የሚለኝ ቅድም ካነሳሽው ጥያቄ እስከ ዛሬ ድረስ ከልጅነት ሰማቸው ከነበሩ የመጀመሪያ ሰማኋቸው የምላቸው ሰዎች የግብርና ፕሮግራም አዘጋጅ አቶ ገበየሁ ውቤ የገበሬ ልጅ ነኝ በሚል ሙዚቃ የሚጀምሩት እና ደግሞ ይሄ የትምህርት ፕሮግራም የሚያዘጋጁ የነገው ሰው የሚል ፕሮግራም፣
ዘፈን
አዎ፣
አዎ፣ እሳቸው ናቸው ትዝ
ዶክተር
ዶክተር ተፈራ ትምህርት በሬዲዮ።
የሚሉኝ ነኝ። አዎ፣ እነዚህ ሁለቱ ትዝ ይሉኛል።
ከገበየው ውቤ ጋር አዲስ ተረፈ የሚባሉም ሰው ነበሩ። አሁን በቅርብ ነው አሜሪካ ውስጥ ያረፉት። እንደውም መላከ ገነት ይባላሉ። ቤይሩት የተማሩ ናቸው። የእርሻ ፕሮግራም ተሻገር ውቤ የሚል አልነበረም?
አዎ፣ ተሻገር ውቤ ነበር። ምን ፕሮግራሞቹ ትዝ አይሉኝም።
አዎ አዎ፣ እነዚህ
እኔ ከሁሉም የማስታውሰው የአሳምነው ገብረወልድ interview እና ደግሞ መምህር አብራራው የሚባል
እሌኒ ግን
አዎ አዎ፣ መኮንን።
መምህር አብራራው አቶ መኮንን።
ሁለቱ።
ቅዳሜ ነበር እሱ።
አዎ፣
ከዛ ደግሞ አቶ አሰፋ ይርጉ
ቅዳሜ ማታ።
አዎ፣
ከዋሽንግተን ያስተላልፉ ነበረ እሁድ እሁድ
በኋላ
እና እነኚህ ናቸው ትዝ የሚሉኝ።
በመጀመሪያ የሰማችሁትና የማረካችሁ ድምፅ ነው። እንግዲህ ምናልባት እኛም ቤት መለስካቸው እንዳለው 2 ሰዓት ላይ ለዜና ሬዲዮ ሲከፈት ከጥናት ወደ ሌላ ቦታ መሄድ የሚፈቀድበት ነው። ከ12 እስከ 2 የቤት ስራ መስራት እንደዚህ እንደዚህ አለ። ከዛ ልክ 2 ሰዓት ሲሆን አሁን 2 ሰዓት ሆኗል ሲል ሁሉ ልጅ ወደ የሚፈልግበት ቦታ ይሮጣል እና ሬዲዮ ሰዓትም ነው፣ ሬዲዮ መረጃ የሚሰጥም ነው።
ይሮጣል።
ግን በልጅነት ትዝታችን ምናልባት የዘፈን ምርጫ የጌታቸው ደስታ ድምፅ፣ በብስራት ወንጌል ደግሞ Listeners' Choice የሚል ነበረ። አርብ ማታ የሚዘጋጅ። እሌኒ አንቺ ነበርሽ እንደምታዘጋጅ? ህሩይ አማኑኤልም አብሮ ነበር።
ህሩይ ነበር። ህሩይ እኔ
አዎ እነዚህ
እኛም ከ National Service እኛም እኔ ታቦቱ፣
ወደኋላ ነው ወደኋላ አዎ ታቦት
አዎ
ማርታ ማረ።
አሁን እንኳን እነሱ እንጠራለን በኋላ ተብሎ።
አዎ እንጠራለን። ለማንኛውም አሁን ደግሞ እንደገና እያንዳንዳችሁን የምጠይቃችሁ ደግሞ ሬዲዮ
እንዴ ሬዲዮ ሳይሆን እኔ ግን እናንተ አሁን ስታወሩ የሚገርመኝ እንዴት ሬዲዮ ውስጥ እንደገባሁ አላውቅም። ምክንያቱም እኛ ቤት ደግሞ ይሄ የሚጠመጠመው ዲስክ ማጫወቻ አለ አይደል? እሱ ተጠምጥሞ ሙዚቃችንን ነበር የምንሰማው።
ሬዲዮ አትሰሙ።
ለዚህ ይሆናል ሙዚቃ ፕሮግራሞች ያበዛሁት።
ሬዲዮ ሄዳችሁ የተቀጠራችሁበትን አጋጣሚ፣ ጊዜው መቼ ነበር? እንዴት ሄዳችሁ? እሌኒ?
እኔ እንደ አጋጣሚ ከቤይሩት መጣሁኝ። Nursing ልማር ነበር ቤይሩት ሄድኩ። ከዛ መጣሁና እዚህ አዲስ አበባ ዩኒቨርሲቲ ለመግባት social worker ለመሆን application አስገብቼ መልስ ጠብቃለሁ። እንደ አጋጣሚ ሬዲዮ ላይ ሰራተኛ እንፈልጋለን፣ እንግሊዝኛ ፕሮግራም ሊጀመር ነው። External Service of Radio Ethiopia ነበር የሚባለው፣ Europe ን አፍሪካ ተወሰኑ ሀገሮች እና መታችሁ ተፈተኑ ሲባል ሰማሁ። እስቲ ያንን መልስ እስከምሰማ ይህንን ላድርግ አልኩና ሄድኩ። በእንግሊዝኛ ነበረ። እንግሊዝኛ ሳነብ ጊዜ በጣም ተደስተው ወዲያው ቀጠሩኝ። ኮሌጅ ቀረ ማለት ነው።
ቀረሽ እዛ።
አልተማርኩም፣ እዛው ቀረሁ።
ዜና ነበር የምታነቢው?
ዜና ፕሮግራም፣ music ፕሮግራሞች፣ ውይይት፣ ቃለ ምልልስ ከእንግዶች ጋር፣ በአብዛኛው ሙዚቃ ፕሮግራም ነበረ የምሰራው። ያው ቀጥታ ነበር የሚሰራጨው ዜናው of course አሁንም ቢሆን ያው ነው። ከዛ ቀጥሎ ያው ቴሌቪዥን መጣ። ቴሌቪዥንም ተልኬ በግዴ ገባሁና እዛም ሰራሁ።
የመጀመሪያዋ ሴት ነች ኢትዮጵያ ቴሌቪዥን
በቴሌቪዥን
ኢትዮጵያን ቴሌቪዥን
ለመስራት።
ለመስራት
የመጀመሪያው ድምፅ አልኩኝ።
ይህ የኢትዮጵያ ቴሌቪዥን ነው ለማለት እንዴት
እስቲ እንዴት ነበር?
አጼ ኃይለ ስላሴ
ነበር?
እንዴት ነበር እስቲ?
ፈቅደው በአጼ ኃይለ ስላሴ ፈቃድ ዛሬ ለኢትዮጵያ ሕዝብ ቴሌቪዥን ተጀመረ። አሁን ሳሙኤል ፈረንጂ director general ኡ ይሄውላችሁ አልኩኝ። መጣ። እሱ አጼን አስተዋወቀ። አጼ ኢትዮጵያ ሕዝብ ይኸው ቴሌቪዥን ሰጠሁ አሉ። ቲቪ አገኘን።
ተጀመረ ተጀመረ። ላከሳ?
እኔ ከአሜሪካ እንደመጣሁ እዚህ ዩኒቨርሲቲ ይሰራ ነበር፣ IDR Institute of Development Research፣ እና የመጀመሪያው employee ነኝ እዛ Institute of Development Research በረዳት researcher ነት ከፕሮፌሰር አስመሮም ለገሰ ጋር። የ urbanization of አዲስ አበባ ጥናት ነበረ። እዛ ውስጥ የእኔ role street culture የሚለውን ማጥናት ነበረ እና ያ አለቀና ተመልሼ ወደ አሜሪካ መሄድ ነበረብኝ። ግን አብዮት መጣና 66 ነው። በጣም የሚጥም ሁኔታ፣ በቃ በየቀኑ አዳዲስ ነገር ምናምን እና excitement፣ ወረቀቱ በየአይነቱ ይበተናል። አዳ ወረዳ socio economic study የሚባል research ውስጥ የ data collection supervisor ነው የተቀጠርኩ። እዛው IDR የ urbanization ኑ ሲያልቅ ተቀጠርኩና ያን ጊዜ ሰው ሁሉ የፈለገውን ይጽፋል። ደርግ ሲመጣ እንግዲህ ሰው አበባ ይዞ ነው የተቀበለው በጂፕ ሲሄድ እና free press ነበረ ለተወሰነ ጊዜ።
እውነት ነው።
ሁሉ የፈለገውን አይነት አስተያየት ይሰጣል፣ ይጽፋል፣ ምን ይላል ምን ይላል። ያን ነጻነት በነበረበት ሰዓት Ethiopian Herald ላይ ሬዲዮ ኢትዮጵያ English service መስራት የምትፈልጉ apply አድርጉ ብሎ ማስታወቂያ ወጣ። ወጣና ተፈተንን፣ essay ጻፍን። እንደገና ደግሞ voice ኣችን በስቱዲዮ ውስጥ ተፈተነ። የፈተነኝ ታቦቱና ሉልሰገድ ኩምሳ እነሱ ነበሩ።
ኩምሳ
እና ደግሞ የጽሁፍ ፈተና አቶ ተስፋዬ ታደሰ ነበረ የሬዲዮ መምሪያ ኃላፊ። እነሱ interview ያደረጉን እና ከዛ በኋላ እኔና እንግዳ ወርቅ ተቀጠርን። በዛ ነው እንግዲህ እንደዚህ ነው የጀመርኩት።
መጀመሪያ ፕሮግራም ምን ነበር ስትጀምር
መጀመሪያ ስጀምር በሪፖርተርነት፣ በ announcer ነት እና በኋላ ደግሞ በፕሮዲውሰርነት ነበረ የምሰራው።
ታስታውሰዋለህ? መጀመሪያ የሰራኸውን ላከ?
መጀመሪያ የሰራሁት እንዳጋጣሚ አንጎላ ነጻነት ተቃርባ ለሶስት ተከፋፍለው ዮናስ ሳቪምቢ፣ አጎስቲኖ ኔቶ እና ሆልደን ሮቤርቶ የሚባሉ ነበር። የሶስቱ ቡድን ነበረ እና OAU ለሁለት ተከፍሎ ነበረ። በዛን ሰዓት ትልቅ ትንንቅ ነበረ፣ በቃ ሊፈርስ ነበረ። እና በዛ ወቅት የተለያዩትን እንትን group ኦች ሄዶ interview ማድረግና ሪፖርት ማድረግ ነበረ ስራዬ። አሁን የፕሬዚዳንቱን ዶስ ሳንቶስን፣ ሎፖ ናሲሜንቶ የሚባለውን ደግሞ prime minister ኡን፣ እነሱን interview በማድረግ ነው ስራ የጀመርኩት።
ግሩም ነው። ንጉሴሳ?
የእኔ እንግዲህ ያው ከቤተ ክህነቱ ከቅኔው ከዜማው ጋር ነው የሚያያዘው። የቅኔ ዜማውን ትምህርት ከተማርኩ በኋላ የአንደኛ ደረጃ ትምህርቴን ዳግማዊ ምኒልክ መታሰቢያ ቤት ስማር የትምህርት ቤቱ ጋዜጠኛ ነበርኩ። በ1961 የዳግማዊ ምኒልክ መታሰቢያ ቤት የራሱ የሬዲዮ ፕሮግራም ነበረው ከቤተ ክህነት ጋር የተያያዘ። ድሮ ታስታውሱ እንደሆነ ጠዋት ጠዋት ስብከት ይሰጥ ነበር በሬዲዮና ያንን የስብከት ፕሮግራም ለዛ ለድርጅቱ እየሰራሁ ቆየሁ። ከዛ እንግዲህ ድምፅህ ጥሩ ነው ሲሉኝ ኮከበ ጽባህም ሁለተኛ ደረጃ ትምህርት እየተማርኩ የቤተ ክህነት ሰዎችን ጽሁፎች በማንበብ፣ አባቴም ማስታወቂያ ሚኒስቴር ይሰሩ ስለነበር እሳቸው በተለይ በሁዳዴ በበዓላት ቀን ልዩ ልዩ article ኦችን ያቀርቡ ስለነበር እነዛን በማንበብ ያው ተስቤ ዜና አገልግሎት ነው የገባሁት። ዜና አገልግሎት ገብቼ ብዙ ጊዜ አባከንኩ። ሪፖርተርም ሆኜ ሰርቻለሁ። ግን እኔ የሬዲዮ ሰው ነኝ ስል የሬዲዮ ሰው ነህ ብሎ የሚቀበለኝ ሰው አጣሁ። ሬዲዮ እምቢ አሉኝ። በእውነት የሚያነቡትን ሰዎች እየሰማሁ ኧረ እንደው እኔ ከእነዚህ ሰዎች ባልበልጥም አላንስም፣ ፈትኑኝ ፈትኑኝ ስል እምቢ አሉኝ። በኋላ የማስታወቂያ ሚኒስቴር ሰራተኞችን የሚያስተባብር የስፖርት ፕሮግራም እናካሄድ ነበር በዩኒቨርሲቲ ሜዳ ላይ በየሳምንቱ ቴሌቪዥን፣ ሬዲዮ፣ ፕሬስ ምን እያልንና ያንን እኔ ነበርኩ የማንቀሳቅሰው ከአቶ ሰለሞን ተሰማ ጋር። እና በዛ ምክንያት አንድ ጽሁፍ ጽፌ ከአቶ በዓሉ ጋር ተጋጨሁ። አቶ በዓሉ ያን ጊዜ የዜና አገልግሎት ስራ አስኪያጅ ነበር። ወለጋ ትሄዳለህ አለኝ። አይ ወለጋስ እዛ ድረስ ርቀት አልሄድምና እዚሁ ነው የምሰራው አልኩ። ከፋለ ማሞ የሬዲዮ መምሪያ ስራ አስኪያጅ ነበርና እኔ ልፈተን፣ እኔ እኮ የሬዲዮ ሰው ነኝ አልኩ። ታደሰ ሙሉነህ እንዲፈትነኝ ተደረገ። ፈተነ። ድምፁ ተስማሚ ነው፣ ጥሩ ነው የዜናውን ማቀራረብ ተብዬ በዚህ አይነት ሰተት ብዬ ኢትዮጵያ ሬዲዮ ገባሁ። የት ነበርክ ሆነ ከዛ በኋላ ያ እምቢ ያለ ሁሉና እንደዚህ ሆኜ እንደጀመርኩ ትዝ ይለኛል።
አውቀኸው የመጀመሪያ ፕሮግራም
የጋዜጦች አምድ ማዘጋጀት አልማዝ ዘሪሁን የምትባል ነበረች፣ ታውቃታለህ? ላይ ከእሷ ጋራ ጋዜጦች አምድ ፕሮግራም ማስተናገድ እነዚህን ነበር። ከዛ በኋላ ነው ወደ ዋና ዋና ፕሮግራም የገባ ነው። አዎ።
መለስካቸው።
በአጋጣሚ ነው እኔም ጋዜጠኝነት የገባሁት። ግን መጀመሪያ ትምህርት ኮርስ ወስጃለሁ። ማለት ኮርሱን ያዘጋጁ የነበሩት የዛን ጊዜ የምስራች ድምፅ ስቱዲዮ ይሁን እንጂ ይህን ኃላፊነት የሚወስደው ኮርሱን የሚሰጡት ወይዘሮ አለምሰገድ ህሩይ ነበሩ እና ለ2 ወር ያህል የቆየ ኮርስ ነው። አንድ 30 ሰዎች ተፈተንና 8 ሰዎች ተጣርተን ገባን። ፈተናውም ቀላል አልነበረም። አንድ 7 ሰዓት የሚፈጅ ፈተና ነው። የጽሁፍና የቃል የትርጉም የምን እዛ በሙሉ የስምንታችን ከፕሮግራም አዘገጃጀት ጀምሮ የተለያዩ የፕሮግራም አይነቶች፣ የሙዚቃ አቀራረብ እንዴት ነው፣ ሙዚቃ በፕሮግራም ውስጥ እንዴት ነው የሚገባው፣ ድምፅ አወጣጥ እንዴት ነው፣ አነባበብ፣ ትንፋሽ፣ ይሄ ሁሉ አስተማሩን። ወይዘሮ አለምሰገድም በመደበኝነት በነዚያ ወራት ከሚሰጡን ትምህርት ሌላ እንደውም እንግዳ lecturers እያመጡ ሁሉ ያስታውቁን ነበር። ከነዚህ እንግዳ አስተማሪዎች መካከል እስከ ዛሬም በጣም የማይረሳና ብዙዎቻችን ላይ ተጽዕኖ ያሳደረ ቀደም ሲል በብስራተ ወንጌል ሬዲዮ ጣቢያ ልዩ ፕሮግራሞችን እያዘጋጀ በአማርኛ ክፍለ ጊዜ በምስራች ድምፅ እንትን ማለት ነው የተለያዩ ፕሮግራሞችን የሚያዘጋጅ በሙያው እንኳ መሐንዲስ ነበረ። ፍቅረ ማርያም ይፍሩ የሚባል ሰው ታውቁ እንደሆነ እሱ አንድ ቀን መጥቶ ስለ የተለያዩ ፕሮግራም አዘጋጀቶች ጥበብ ነገረን እና በጣም ምንድን ነው የሚባለው lasting impression ይባላል፣
አስለከፈን እንደሚባለው
አስለከፈ እንደሚባለው እንደዛ ያለ እንትና እና አሁን እሱ የሚያቀርባቸው የተለያዩ ፕሮግራሞች አሉ ማይረሱኝ እስካሁን ድረስ በግጥም ቢባል አሁን እንደሚሰራው በጣም ዘመናዊ በሆነ የተለያዩ አስተያየቶችን ሰባስቦ በአንድ ርዕሰ ጉዳይ ላይ የተለያዩ expertise ያላቸውን ሰዎች እያነጋገሩ ፕሮግራም መስራትን አሁን የማይረሳኝ ስለ አፖሎ 11 አፖሎ 11 ሰምተሽዋል አንቺ?
አዎ እሱን ሰምቼዋለሁ።
አፖሎ 11 የሚባል የመጀመሪያው ጨረቃ ላይ ሰው ይዞ የወጣው መንኮራኩር ስለሱ ሰርቶ ከመንገድ ለማኝ ወይም የኔ ቢጤ ነው የምንለው humble and polite እስከ ትላልቅ ፕሮፌሰሮች ድረስ ያሉ ሰዎችን አነጋግሮ ያቀረበው ፕሮግራም በምንም አይነት እስከዛሬ ድረስ እንደዚህ ያለ ፕሮግራም ሲቀርብ አይቼ አላውቅም። እና እንደዚህ ያለ አስተማሪ አጋጥሞን ወደዛ ነው የገባሁት። ከዛ በኋላ ወደ ጋዜጠኝነት እንደዚህ ነው የገባሁት። እኔ
መጀመሪያ የሰራውን መለስካቸው።
መጀመሪያ የሰራሁት ትዝ የሚለኝ አቶ የወንዶሰን አለሙ ነው የመጀመሪያ አለቃ። እንግዲህ BBC Script ትዝ ይልሻል የሚባል ትንሽ እንትኖች ይመጡ ነበረ።
ይመጣል።
በእነሱ ላይ አንድ ታውቃላችሁን የሚል ፕሮግራም ነበርና ያ ታውቃላችሁን የሚል ፕሮግራም ተሰጥቶኝ እሷን ተርጉሜ እንዳቀረብኩ ትዝ ይለኛል። መጀመሪያ እሷ ናት። ግን የመመረቂያ ፕሮጀክትም አሰርተውን ነበር ወይዘሮ አለምሰገድ። ያን ፕሮጀክት ሰራ የመጀመሪያ ስራዬ በምን ነበረ? በአንበሳ አውቶቡስ ላይ ነበር የሰራሁት።
አንበሳ አውቶቡስ፣ ውሃ ክፍል፣ መብራት ኃይል፣ ስልክ እነዚህ የኛ ጋዜጠኛ
አዎ እሱ ነበር ነው።
እነዚህ ናቸው።
ነው።
እና ዋና ስራ አስኪያጁን አናገርኩ። አቶ ወርቅነህ አብርሃም ወርቅነህ ነበሩ መሰለኝ።
አዎ አዎ፣ አብርሃም ወርቅነህ።
አቶ አብርሃም ወርቅነህ ነበሩ። እሳቸውን አናገርኳቸው። ትልቅ ፕሮግራም ሆኖ ተላለፈልኝ። በጣም ደስ አለኝ። ይገርማችኋል የዛን ጊዜ።
በጣም።
አሁን ወደ ታሪክ እንሂድ ደግሞ እስቲ። እንግዲህ በኢትዮጵያ ሬዲዮ ተጀመረ የሚባለው በጣሊያን ኩባንያ ተቋቋመ የሬዲዮ ስርጭት ይባላል። እንግዲህ ታሪኩም ብዙ እንደዚህ ተጠናክሮ የሚገኝበት መንገድ የለም፣ እንደው ፈልጌ ያጣሁ። እንደገና ጣሊያን ወደ ኢትዮጵያ በሚመጣበት ጊዜ ያ ኩባንያ የሰራውን ተረከበውና በጣሊያን ጊዜም የሬዲዮ ስርጭት ነበረ። በኋላ ነጻነት ከተመለሰ በኋላ በ1941 እንደ አውሮፓውያን አቆጣጠር መሆኑ ነው። ይህን ወደ አማርኛ መመለስ ያስፈልጋል። የአጭር ሞገድ ስርጭት በአዲስ አበባ፣ በአስመራና በሐረር ተካሄደ። ከዛ በኋላ እንግዲህ ሌላ ሬዲዮ ጣቢያ ተቋቋመ የሚባለው World Federation of Lutheran Churches ያቋቋመው የብስራት ወንጌል ሬዲዮ ጣቢያ የሚባለው Radio Voice of Gospel በተቋቋመ ጊዜ እንግዲህ ሁለት አማራጮች ተገኙ። ግን ቅድም ለአከም አንስተኸው ነበረ። ፒያሳ ላይ፣ 4 ኪሎ ላይ ሰውም ሬዲዮ መኖር ራሱ፣ ቤት ውስጥ ሬዲዮ መኖር ትልቅ ነገር ነበር። እርግጥ ያም ራሱ ለሕዝቡ እንዲዳረስ ተብሎ ሬዲዮ በየአደባባዮች ላይ ይተላለፍ እንደነበረ፣ የሀገር ፍቅር ሙዚቀኞች በቀጥታ ሬዲዮ ጣቢያ ሄደው የቀጥታ ስርጭት ነው እንጂ እንደዚህ የተቀረጸ የሚተላለፍ ነገር እንዳልነበረ ይነገራልና እስቲ የእያንዳንዳችሁን የምታውቁትን በታሪክ በኩል ትዝታ ደግሞ እናንሳ ብዬ ነው። ላከ።
አሁን እንግዲህ በደንብ አስቀምጠሸዋል። Mass Communication in Ethiopia የሚል መጽሐፍ አለ። ዩኒቨርሲቲ library አለ። እዛ ላይ ታሪኮቹ በደንብ documented ሆነው ተቀምጠዋል። እና ከጣሊያን በፊት ነው እርግጥ የተጀመረው። አንድ ጊዜ አንድ research አካሂጄ ስለነበር ለዚህ ነው ይህን የምናገረው። ጣሊያን ሲመጣ ለማፍረስ ሞክረው ነበር። የኛ ለቀው ሲሄዱ፣ የኢትዮጵያ ጃንሆይ ሲሄዱ እንዳይጠቀምበት ሞክረው ነበር።
እንዳይጠቀምበት
በኋላ ግን በደንብ አድርጎ ይሄ አሁን እዚህ አቡነ ጴጥሮስ ያለውን ስቱዲዮ ጣሊያን ነው የገነባው። ጣሊያን ነው የገነባው። እዛ ውስጥ አቶ ከበደ ሚካኤል ይሰሩ ነበር።
በጣሊያን ጊዜ።
በጣሊያን ጊዜ። እና ይሄ interesting ነገር ነው። ግን ከአርዕስቴ ልውጣና አንድ ጊዜ ስቱዲዮ ውስጥ ላስተላልፍ ቀርቤ ሬዲዮ ኢትዮጵያ እንትኑ ይቋረጣል። ስልክ ከደርግ ጽሕፈት ቤት ከምን ከምን ከየክፍለ ሀገሩ የደርግ አባሎች ሁሉ ይደውላሉ። 20 ደቂቃ ጸጥ ብሎ ያ ምን እንደሆነ ታውቂያለሽ?
ስርጭቱ ቆመ። ቴክኒክ ነው።
አይጦቹ ይበጥሱታል ገመድ። እና ሬዲዮ ጣቢያው የጣሊያን ጊዜ ነው። Very old። እና በዚሁ ላይ
እዚሁ ላይ ጨዋታን ጨዋታ ያነሳዋልና ላይ ከእንዳለው እንግዲህ አንጋፋ ጋዜጠኞች ነበሩ። ጥሩነህ ማሞ አለ፣ ቴክኒሽያኑ ኪሮስ ወልደ ሚካኤል አለ። ሲያጫውቱ ስቱዲዮ ክፍት እንደነበረ ነው። ጣራ እንኳ ከላይ እንዳልነበረው፣ ዝናብ ሁሉ ይጥል እንደነበረ፣ ቅድም መዓዛ እንዳልሽው ከሀገር ፍቅር እየመጡ እዛው ቁጭ ብለው live መሰንቆና ክራራቸውን ይዘው ይጫወቱ እንደነበር ነው። እንደውም አንድ ጊዜ የዶሮ ድምፅ፣ የአውራ ዶሮ ድምፅ ተሰምቶ ሚኒስትሩ በብጃማቸው ሬዲዮ ጣቢያ ድረስ እንደመጡ ነው ሮጠው። እንደው ይህን ገዳም ሰፈር ዶሮ እንደው ለቀው እዚህ ስቱዲዮ ውስጥ እንዲህ ያስጮኻሉ ብለው እሳቸው እና እንደመጡ፣ ከዛ በኋላ ሲደርሱ አይ ይሄ እኮ ማስታወቂያ እኮ ነው፣ የሬዲዮ ማስታወቂያ ነው እንጂ የገዳም ሰፈር ዶሮ ገብቶ አይደለም ብለው እንዳሏቸውና እንዲህ አይነት ነገር እንደነበረ፣ በዚህ አይነት ሁኔታ የተጀመረ ዛሬ እዚህ ደረጃ መድረሱ በእውነቱ በጣም ደስ የሚል።
አዎ፣ እንግዲህ ብዙ ሰዎች ብስራተ ወንጌል መምጣት ለኢትዮጵያ ሬዲዮ መድህን ሆነው አተጋው ይላሉ እና እዚህ ላይም ትንሽ አንዳንድ ሀሳብ መወርወር ከተቻለ ጥሩ ይመስለኛል። መለስካቸው ያሰለጣጠኑን ቅድም አንስቶታል። ብስራተ ወንጌል በኋላ የመጣ ነው። ብስራተ ወንጌል ዋናው ዓላማው የሃይማኖት ስብከት ቢሆንም የመዝናኛ ፕሮግራሞችም ነበሩት እና በጣም ጥሩ ጥሩ የዜናም እንደዚህ እንደዚህ ፕሮግራሞች ነበሩት እና እዚህም ላይ ሀሳብ ካለ ብትሰጡ ደስ ይለኛል።
እኔ ብስራተ ወንጌል ከመጀመሩ በፊት የኢትዮጵያ ሬዲዮ ይህን ያህል backward አልነበረም። ጥሩ ደረጃ ላይም ደርሶ ነበር። እርግጥ የተወሰኑ ሰዎች ናቸው ፕሮግራም ሰሪዎቹ። አንዳንድ ፕሮግራም ሰሪዎችም ያው በመሳሳት አንዳንድ advertisement ሲሰሩ ጠረጴዛ እየመቱ በአባታቸው ስም ይምሉ ነበር። ይሄ ከስልጠና ጉድለት ነው። ወይዘሮ አለምሰገድ በጣም ብዙ አሰልጥነዋል። እርግጥ ግን ብስራተ ወንጌል ውስጥ ነው። ኢትዮጵያ ሬዲዮና ቴሌቪዥን ውስጥ ይህን ያህል አላሰለጠነችም። ወደ በኋላ ነው የመጣ።
አዎ።
ስለዚህ በጣም ወደ archaic አይነት ነገር አታርጉብን።
ኋላ ቀር።
ጀርመን ስቱዲዮ የሚባል ነበር እና ያ ማሰልጠኛ ስቱዲዮ ነው። አሁን እኔም ራሴ ከተቀጠርኩ በኋላ On the job training ያገኘሁት እዛው ሬዲዮ ውስጥ ነው።
Exactly. እኔም
እና ያ ጀርመን ስቱዲዮ ጀርመኖቹ በእርዳታ ለኢትዮጵያ የገነቡት ነው። እና ደግሞ እንትንም supply ያደረጉ ነበረ፣ ክሩ ይሄ
Reel tape ክር
ቴፕ።
reel tape ምናምን supply ያደረጉ ነበረ።
ቴፕ።
እና እንግዲህ of course ሌኒ እንዳለችው ጥንት እንደነበረው ስቱዲዮ ተገብቶ የሚዘፈንበት ሳይሆን
የተቀረጹ ፕሮግራሞችም
በጣም
ፕሮግራሞች እየቀረጽን፣ produce እያደረግን፣ interview ዎችን እያዘጋጀን የምናስተላልፍበትም ሁኔታ ነበር። ደህና ነበረ።
በጣም
ግን ብስራተ ወንጌል ምንድነው ስርጭቱ ኃይለኛ ነው።
አይሎ መጣ።
ይሄ በተወሰነ radius ነው የኢትዮጵያ ሬዲዮ ሊያስተላልፍ የሚችል የነበረው እና ክፍለ ሀገር ራቅ ያሉ ቦታዎች በደንብ አይሰማም ነበር።
አዎ፣ ካልተሳሳትኩ በስተቀር ብስራተ ወንጌል አጀማመሩም በጣም ሰፊ ነው። ሌላው ይቅርና ቢያንስ 14 ቋንቋዎች ያስተላልፍ ነበር በመላው ዓለም አማርኛን ጨምሮ።
አዎ፣
ስለዚህ የስቱዲዮዎቹ ራሱ አሰራር በጣም ዘመናዊ ነበር። አሁንም አለ። የሚመጡት ሰዎች ባለሙያዎች ነበሩ ያለ ጥርጥር በሙሉ።
አዎ።
እና አሜሪካኖች አሉ፣ እንግሊዞች አሉ፣ Norwegians አሉ፣ Swedish አለ። ቅድም እንዳልኳችሁ ደግሞ ኢትዮጵያውያንም አሉ። እነ ማርቆስ፣ እነ አዎ፣ እነ ወይዘሮ አለምሰገድ ሩይ በፈረንሳይኛ በእንግሊዝኛ ይተላለፍ የነበረ እና እንዳሉት
አለም ሰገድም ፕሮግራም ትሰራ ነበር። በደንብ ቆንጆ ቆንጆ ፕሮግራም። አዎ።
መለስካቸው።
ምን ብቅ አደረገችብኝ?
አይ ፎቶግራፎች አግኝቼ ነው።
ፎቶግራፎች
በፊት ብስራት ወንጌል
የነበሩ ሰዎች
አዎ
የነበሩ ሰዎች ናቸው። ብዙዎቹ ፈረንጆች ናቸው።
እኔ ዶክተር አማኑኤል ናቸው ባልሳሳት፣ ባለቤታቸው ናቸው መሰለኝ።
አዎ። ዶክተር አማኑኤል ዋናው ነበር።
እና ሁለቱን ግን አላውቃቸውም።
አዎ ናቸው።
የህሩይ አባት።
የሄሮ አባት ሩይ አማኑኤል exact።
አዎ፣ ህሩይ አማኑኤል።
እነዚህን እንግዲህ ተጠናክሮ መጀመሩ እና ደግሞ ብዙ አቅም የነበረው መሆኑ አያጠራጥርም። በዚህ ምክንያት እንዳልሽውም በጠቅላላ ለሬዲዮ ስርጭትም ሆነ በሬዲዮ ጋዜጠኝነት ለነበረው አቅም መገንባት ብዙ አስተዋጽኦ ሳያደርግ የቀረ አይመስለኝም።
ፉክክርም ደግሞ ፉክክርም
ልክ ነው፣ ልክ ነው።
ፉክክርም መንፈሱ የፉክክር መንፈስም ተነስቷል።
እንዴ ሁልጊዜም
ቅድም እንዳልኳቸው አሁን እንደዚህ እንደ አቶ ፍቅረ ማርያም የመሳሰሉ አዘጋጆች እነ ስዩም ወልዴ ነበሩ። እዛ ዘውዱ ታደሰ ነው ቅድም ስሙ የጠፋኝ። እነዚህ ሰዎች ሁሉ የሚያዘጋጇቸው ዜና ዘገባዎችና feature ወይንም ተራኪ ፕሮግራሞች ግሩም ፕሮግራሞች ነበሩ እና እነዚህ ለጥራቱ ለሚተላለፉት ፕሮግራሞችና ዜና ጥራት አስተዋጽኦ ማድረጋቸው ምንም መካድ አይችልም።
ብቻህን ስትበርና ተፎካካሪ ሲመጣብህ እኮ አንድ አይደለም እና ሁልጊዜም በማንኛውም መንገድ ፉክክር በሚኖርበት ጊዜ ለአድማጩ ለተጠቃሚው ጥሩ አገልግሎት መስጠት ይቻላል በሚለው መንፈስ እንውሰደውና ይሄንን ንጉሴ ያን ነገር
ልክ ነው።
አዎ፣ ግን እዚህ ላይ አስተያየት አለኝ እኔ።
ልትል ነበር ስትጨምር
ምንድን ነው፣ የብስራተ ወንጌል አብዛኛው ትኩረቱ ከምስራች ድምፅ ጋር ተያይዞ በዚህ በሀገሪቱ እንደው ማህበራዊ ጉዳዮች ላይ ነው በስፋት እንጂ የኢትዮጵያን ሕዝብ ጉዳይ፣ የኢትዮጵያን ሕዝብ ብሶት፣ የኢትዮጵያን ሕዝብ ለውጥ ፈላጊነት እነዚህ ነገሮች ላይ በብዛት አያተኩሩም። የውጭ ዜናዎች አቀራረባቸው በጣም ደስ የሚል ነበር። አሁን ዘውዱ ታደሰ በሳምንቱ የሚያቀርበው ፕሮግራም እርግጥ ከዚህ ከአገር ውስጥም በከተማችን ምን ይወራል እየተባለ አንዳንድ ነገሮችን ለማንሳትም ይሞከራል። ግን በአንጻሩ አሁን ቅድም ወይዘሮ ሌኒ እንዳለችው የኢትዮጵያ ሬዲዮም በነበረው አቅም፣ በነበረው የሰው ኃይል፣ በነበረው የሰው ኃይል እውቀት በእውነት እንደው የነበረውንም መንግስት አንዳንድ ጊዜ አካሄድ ትክክል አይደለም ብሎ በመጠቆም ረገድ አንቱ የተባሉ ብርቱ ብርቱ ጋዜጠኞች ነበሩት ለማለት ነው።
እውነት ነው።
በሁለቱ መካከል የነበረውን ፉክክር እንግዲህ አሁን ብስራት ወንጌል ምናልባት የልጆች ፕሮግራም አዘገጃጀቱን እንኳን ብንወስድ ልጅ ሆነን የጋሽ ሰለሞን ፕሮግራም ማራኪ ነበር።
አዎ፣
እውነት እንግዲህ የውጭ ሙዚቃን ደግሞ በማቅረብ ምን በማለት ደግሞ ወጣቶችን የመሳብም ደግሞ ችሎታ ነበረው ከኢትዮጵያ ሬዲዮ ይልቅስና እርግጥ ኢትዮጵያ ሬዲዮ ላይም እንደዚሁ በጣም ጥሩ ጥሩ ፕሮግራሞች ነበሩ። ዘመኑንና ለውጡን አብረን እያነሳ ነው እንሂድ ለማለት ነው።
ዜና አነባበብም ላይ በጣም ዳሪዮስ ሞዲ በጣም ጥሩ
በጣም በጣም
ዳሪዮስ ሞዲ፣ ዮሐንስ
ዳሪዮስ ሞዲ፣
አቅራቢ ነበር።
ዮሐንስ
ዮሐንስ
ዮሐንስ ተከስተ አሁን በጣም ጥሩ አንባቢ ነበር።
ዮሐንስ ተከስተ፣ እነዚህ በሙሉ የራሳቸው unique የሆነ
ኢትዮጵያ ሬዲዮ በጣም ብዙ አንብቧል።
ያው እነ አለማየሁ
quality ያላቸው።
ዘውዱ ታደሰ፣
ልዑል
ዘውዱ ታደሰ፣ ልዑል
እነዚህ
ሰገድ ኩምሳ፣
ሰገድ ኩምሳ፣
ሰገድ ኩምሳ፣ አዎ፣ የእናንተ
ሬዲዮ ኢትዮጵያ፣
የሬዲዮ ኢትዮጵያ፣ አሳምነው ገብረወልድ ራሱ፣
እነ ይልማ ፈለቀ ምናምን
አሳምነው ገብረወልድ።
አሳምነው ገብረወልድ፣
አሳምነው።
አዎ፣ ምን ታደርጓል?
አሰፋ ይርጉ።
አሰፋ ይርጉ።
አሰፋ ይርጉ፣
አዎ
በኢትዮጵያ የሬዲዮ ጣቢያዎች አስተዋጽኦም ደግሞ በጣም ጉልህ ነበር። በእውነት በአገራችን ሬዲዮ ተናገረ ማለት በቃ እንደው የመጨረሻው እውነት
እውነቱ
አዎ፣
አዎ አዎ፣ ምንም
እውነት ነው። በቃ እንዴ በሬዲዮ ሰምቼ ከተባለ አለቀ በቃ።
አለቀ። አዎ አዎ።
በመረጃ በኩል የወሰድን እንደሆነ መምህር ነው ሬዲዮ በግብርና ቢባል፣ በጤና ቢባል፣ ልማትን በሚመለከት በሀገራችን ውስጥ ሬዲዮ አስተማሪ ነበረ ነውም ደግሞ ሬዲዮ ብቸኛ መዝናኛ ነበር እና ከዚህ በመነሳት እናንተም እንድትጨምሩበት ፈልጌ ነው።
ይባላል። እኔ
ሬዲዮ በጣም አስፈላጊ medium መሆኑን። እሺ፣
ነው በጣም አሁን እንዳልሽ መዓዛ ይህን በጣም አስተማሪ ነው፣ ህዝብ ያምነዋል። ስለዚህ በዚህ የተነሳ ያጋጠመኝን ላወራ።
ደስ ይለኛል።
አንድ ፕሮግራም ላይ እንዲሁ ካሁን በፊት አንስቼዋለሁ። በእንግሊዝኛ ነበር ለነገሩ፣ እንግሊዝ ፕሮግራም ላይ ነው። አንድ ቦታ አንብቤ ወንዶች አሁን ከመተኛታቸው በፊት ሱሪያቸውን እንዲህ ቢያስቀምጡ ሴት ልጅ ይወለዳል፣ ሱሪያቸውን በዚህ በኩል እንዲህ ቢያስቀምጡ ወንድ ልጅ ይወለዳል የሚል comic ነገር አግኝቼ ለቀልድ ለጨዋታ ብዬ ፕሮግራም ላይ አስተላለፍኩት።
እሺ።
እንዴት ተደርጎ ተጠራሁ ሚኒስቴሩ ድረስ። እንዴት የኢትዮጵያን ሕዝብ እንደዚህ ስህተት ውስጥ ትከቸዋለች? ያምናሉ እኮ ለምን እንዲህ ተናገርሽ ተብዬ ትልቅ ወቀሳ ደረሰብኝ። አስተማሪ መሆኑን ሕዝብ የሚያምነው መሆኑን እንደዚህ መሳሳት።
በጣም ትልቅ መሳሪያ ነው።
አዎ ይሄ
አንዱ መሰረታዊ ነገር ምንድን ነው? ኢትዮጵያ ብዙ መሀይምናን የሚበዙባት ሀገር ነች እና ደግሞ በጣም ሰፊ ሀገር ነች እና ለሶስተኛው ዓለም ሬዲዮን የመሰለ ትልቅ ሚዲያ የለም። ያልተማረ ሰው በጆሮ ማንበብ መጻፍ የማይችልም በጆሮ ማዳመጥ ይችላል። እና ትልቁ significance ኡ ብዙ ህዝብ reach በማድረጉ ትራንዚስተር ሬዲዮ ካለሽ የትም የትም ሆነሽ፣ አሁን ሶማሌዎች በጣም ሬዲዮ ያዳምጣል እና ሽፋኑ በጣም ከፍተኛ ነው እና ለመሀይም ህዝብ ጠቃሚ ነው።
እኔ ዜና አነብ ነበር ኢትዮጵያ ሬዲዮ በተለይ ቅዳሜ ቅዳሜ። እና ትዝ የሚለኝ አንድ ጊዜ አልካ ሴልዘር የሚል መድኃኒት ይሄ ሆድ ሸዋ የሚያደርግ እሱን ማስታወቂያ ሰራሁና 60 ሰከንድ የሚሄድ ነው። በሰከንድ 2 ብር፣ 120 ብር። እኔ ብልት ያችን ገንዘብ።
እሺ።
ማስታወቂያው አንድ ቀን አየር ላይ ዋለች። በሁለተኛው ቀን እንዳይተላለፍ ተብሎ ተከለከለ። ለምን? ንጉሴ ዜና አንባቢ ነው። አሁን እንዳልሽው ነው።
አዎ።
እና ያ ማስታወቂያ ባይሰራ የንጉሴም ዜና ትክክል አይደለም ሊባል ነውና ተብሎ አቁም እንደተባለ ሙሉጌታ መንግስቱ የሚባል ነበር የማስታወቂያ ክፍል ረጅሙ፣ እሱ እንዳስቆመኝ ትዝ ይለኛልና ይታመናል፣ ሬዲዮ ተቀባይነት አለው በጊዜው።
አዎ በደንብ አስታውሰዋል።
አሁን ብዙዎች ዜና የሚያነቡ ሰዎች ማስታወቂያም ሲያነቡ እንሰማለን እና ማስታወቂያውና ዜናውም ሌላው ጋር ወደፊት ታነሲው ይሆናል። ከዚሁ ጋር ተያይዞ ደግሞ ያነባበቡም እንደው ማስታወቂያውም ዜናውም መግለጫውም ሀተታውም continuity ውም ሁሉም አንድ አይነት style እያለው እንደው ምን ስልጠናም ያለ አይመስልም በሀገሩ ላይ አንዳንድ ጊዜ።
ጥሩ ነው፣ እንመለስበታለን። ይሄንን መለስካቸው
አዎ።
ቅድም በተለይ አቶ ላከ ጥሩ አድርጎ ገልጾታል። ሬዲዮን የሚያክል መገናኛ በእንደኛ ባሉ ሀገሮች ውስጥ የለም ማለት ይቻላል። ማለት በጣም ኃይለኛ ነው። አንድም የእኛ ማህበረሰብ አሁንም ቢሆን እንኳ እንግዲህ የዚህ የትምህርት ደረጃው ተሻሽሏል እኮ ብለን ብናስብ መሀይማን የሉም አይባልም። እንደዛ እንኳ ብናስብ በባህላችን አሁንም ማንበብ ገና አልለመድንም እና ብንሰማ ነው፣ ስንፍናም ጭምር ነው እንግዲህ፣ ብንሰማ ነው ደስ የሚለን፣ ብንሰማ ነው የበለጠ ትኩረት ሰጥተን ለጉዳዩ ወደ ውስጥ የምናስገባውና የምናላምጠው። ስለዚህ በዚህ ባህላችን ምክንያት ይሄ የሬዲዮ medium ወይንም የሬዲዮ መገናኛ፣ የብዙሃን መገናኛ በጣም በጣም አስፈላጊና ብርቱ ነው ለማለት ነው የፈለግኩት።
እና ብርቱነቱን መረዳት የግድ ያስፈልጋል።
መረዳትም ነው።
የተከበራችሁ አድማጮቻችን፣ የመጀመሪያው ክፍል ጨዋታ ይህን መሳይ ነበር። ተከታዩን ከጥቂት ደቂቃዎች በኋላ ይዘንላችሁ እንቀርባለን። አሁንም በድጋሚ መልካም የረፍት ቀን እንድታሳልፉ እንመኛለን። ሸገር 102.1 የእናንተ ሬዲዮ።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።